ሰላም ጤና ይስጥልኝ ውድና የተከበራችሁ ኢትዮጵያውያን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት ከሀገር ውስጥ እንዲሁም ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች እስከ ፍጻሜው ከኔ ጋር ለጥቂት ደቂቃዎች አብራችሁን በመቆየት እኚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩ ለሰዓቱ ወዳጠናቀርኩላችሁ ወደ ዝርዝር ዘገባዎች በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁን ቆዩ። ሚኒስትሩ የኤርትራው ፕሬዝዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ ደረሱት ያሉትን ስምምነት በተመለከተ ተናግረዋል። ሀገራቸው ለጠቅላይ ሚኒስትር አብይ አህመድ ያቀረበችውን ጥያቄና የተሰጣቸውን ምላሽ በተመለከተም ሲያብራሩ ተደምጠዋል። የብልጽግናው ፕሬዝዳንት ከቅርብ ጊዜ ወዲህ እምብዛም ሲያነሱት የማይደመጡት የወደብና የባህር በር ጉዳይ በተለይም ባለፈው ዓመት መጨረሻ ወራት የየዕለት አጀንዳቸው አድርገውት እንደነበር የሚታወስ ነው። ቀይ ባህር ተፈጥሯዊ ድንበራችን ነው የሚለው ንግግራቸውና የዚያ ሰሞን የወደብ አጀንዳቸው ካስበረገጋቸው የኢትዮጵያ ጎረቤቶች መካከል ደግሞ ኤርትራና ጅቡቲ ይገኙበታል። ከሰሞኑ በተደረገ አንድ ፎረም ላይ ተጋብዘው ንግግር ያደረጉ የጅቡቲ ሚኒስተርም በተለይም ባለፈው ሐምሌና ነሐሴ ወራት ላይ መነጋገሪያ ከሆኑ የጠቅላይ ሚኒስትር አብይ አህመድ የወደብ አጀንዳ ጋር በተያያዘ ማብራሪያ ሰጥተዋል። ጅቡቲ በወቅቱ የተፈጠረባትን ስጋት ተከትሎም ከኢትዮጵያ መንግስት በኩል ማብራሪያን ጠይቃ ስጋት አይግባችሁ፣ አስቀድሞ የተደረሰ ስምምነት አለ የሚል ምላሽ ተሰጠንም ብለዋል ሚኒስተሩ። በወቅቱ አጀንዳችን እናንተን አይመለከትም የሚሉ ልዑካን ወደ ሶማሊያ፣ ኬንያና ጅቡቲ መላካቸውን ሚዲያችን መዘገቡ አይዘነጋም። አህመድ ሺዴ ወደ ሶማሊያ፣ አደም ፋራ ወደ ጅቡቲ፣ እንደዚሁም አለሙ ሲሜ ወደ ኬንያ በወቅቱ የተላኩ የብልጽግና ሹማምንትም ነበሩ። የጅቡቲው ሚኒስተርም ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳያስ አፈወርቂ መካከል በትግራዩ ጦርነት ወቅት የተደረገ ስምምነት ስላለ እናንተም ስጋት አይግባችሁ የሚል ምላሽ ተሰጠን ይላሉ። ከዚህ በፊት የኢትዮጵያ ባለስልጣናት የባህር ኃይላቸውን የሚያሰፍሩበትን ቦታም ጅቡቲን ጠይቀው ፈቃደኛ ሳንሆን ቀርተን ነበር የሚሉት ሚኒስተሩ፣ ከዛ በኋላ ግን እነዚህ ባለስልጣናት ጅቡቲን ለበርካታ ሀገራት የባህር base ን የሰጠች ናት እያሉ መተቸትን ጀመሩ እያሉም አክለዋል። እኚህ ሚኒስተር አሁን የተናገሩት ግን የቀደመውንና የሚታወቀውን የአብይና የኢሳያስን የትግራይ ቅድመና ድህረ እንደዚሁም የጦርነት ወቅት ስምምነትና ንግግሮችን እንደ ኒውዮርክ ታይምስ ያሉ ጋዜጦች ይዘው የወጡትን ነው። በኢትዮጵያ ላይ ለሚያደርጉት ጦርነት ዝግጅት እንደ ጋዜጣው ዘገባም በጥቂት ጊዜ ውስጥ ከ14 ጊዜ በላይ በድብቅና በይፋ የተገናኙ ሲሆን ሁለቱም መሪዎች በተለይም ከፕሪቶሪያው ስምምነት መፈጸም በኋላ ግን መከዳትና መኳረፍ ውስጥ ገብተዋል። የኢሳያስ የትግራዩ ፖለቲካ እጥበት ፕሮጀክት የጠቅላይ ሚኒስትሩ የአሰብ አፋር መንገድ ግንባታዎች ተጀምረው ሳይጠናቀቁ የሁለቱ ሀገራት መሪዎች ግንኙነትም በቃላት ልውውጥ ተተካ። ነገሩ አለመሳካቱን ያወቀው የብልጽግናው አገዛዝም ሺዎች ሚሞሪያን በሚል የሚገልጸውን የኢትዮጵያን ሕዝብም በሰሜን ይጠብቁን በምስራቅ ተገኘን በማለት የሶማሊያውን ውጥረት ከፈተ። ወይዘሮ አዳነች አቤቤ ስለ ፒያሳዎቹ እሪ በከንቱና ዶሮ ማነቂያ ያደረጉት ንግግር መነጋገሪያ ሆኗል። የአዲስ አበባ ማፍረስ ተግባር የከተማዋ ሰፈሮችን ስም ለመቀየር ነው በሚል የተሰራጨውን መረጃ በተመለከተም ምላሽ ሰጥተዋል። በከተማዋ እየተደረገ ያለውን የማፍረስ ዘመቻ በተመለከተም በአዎንታም በአሉታም የተለያዩ አስተያየቶች እየተሰነዘሩ አሁንም ቀጥለዋል። የከተማዋ ከንቲባ ወይዘሮ አዳነች አቤቤም በተለይም ከፒያሳና አካባቢዎቹ ከሳምንት በፊት የተጀመረው የማፍረስ ዘመቻ ላይ ወደ 11 ሺህ የሚሆኑ ሰዎችን አፈናቅለናል ብለው ነበር። በከተማዋ የሚከናወነው የማፍረስ ተግባር ከቅርስ ማውደም፣ ከማህበረሰባዊ ትስስር መናድ፣ ከካሳና ምትክ ቦታ ማጣትና መሰል ጉዳዮች ጋር በተያያዘ ሲነሳም ቆይቷል። ከዚህ በተጨማሪም የአቶ ሽመልስ አብዲሳ የሰሞኑ መልእክት በማጣቀስ የከተማዋን መንደሮች ስም ለመቀየር ነው የሚለውም ይገኝበታል። ይህንን በተመለከተ የተናገሩት ከንቲባ አዳነች አቤቤም እሪ በከንቱን የምናፈርሰው እሪ ብለው ለሚጮሁት ለመድረስ፣ ዶሮ ማነቂያን የምናፈርሰው ናቂዎች ህዝቡን ለማላቀቅ ነው ማለታቸው ነው መነጋገሪያ የሆነው። ከቀናት በፊት ከንቲባው በሰጡት ማብራሪያ ከአካባቢዎቹ ለሚነሱ ሰዎች በሺዎች የሚቆጠሩት እንደ ምርጫቸው የጋራ መኖሪያ ቤት ወይም የቀበሌ ቤት እንደተሰጣቸው ሲናገሩም ተሰምተዋል። ፖለቲከኞች ደግሞ በከተማዋ የሚከናወነው ፈረሳም ከነባር ባለይዞታዎችና ከተከራይ ባለሱቆች ጋር መስተጋብር ፈጥረው የሚሰሩ ደላሎች፣ ጥበቃዎች፣ የጽዳት ሰራተኞች፣ ተቀጣሪ የምግብና መጠጥ አገልግሎት ሰጪዎች ተደምረው ቤተሰቦቻቸውና ጥገኞቻቸውም ተጨምረው ከ1.5 ሚሊዮን በላይ የሚሆኑ የከተማዋ ነዋሪዎች ላይ ተጽዕኖ ያለው ስለመሆኑ ማንሳታቸው ይታወሳል። ይህ በእንዲህ እንዳለን በፒያሳ አካባቢ የሚከናወነው የማፍረስ መርሃ ግብር እየተጠናቀቀ መሆኑ የተገለጸ ሲሆን ቦታዎችን ሸንሽነው ለግል ባለሀብቶች ለመስጠትም ዝግጅቱ ተጠናቋል። እነዚህ ቦታዎች ለየትኞቹ ባለሀብቶች ይሰጣሉ የሚለውም ተጠባቂ ሆኗል። ከፒያሳ ጀምሮ ወደ ብሔራዊ፣ ሜክሲኮ አደባባይ፣ ሳር ቤት፣ ጎተራ አድርጎ ወሎ ሰፈር ይደርሳል በተባለውም የማፍረስ መርሃ ግብር በመንግስት በኩል ደግሞ የዲፕሎማቶች ሰፈር የሚባል ፕሮጀክት የታሰበ ሲሆን ዲፕሎማቶች ብቻ የሚኖሩባቸው ኤምባሲዎች፣ ቆንስላዎችና ተያያዥ አገልግሎት መስጫዎችም ይገነቡበታል ነው የተባለው። በአማራ ክልል ከሚገኙት ወረዳዎች ከ98% በሚበልጡት ላይ ወታደራዊ ዘመቻ እየተደረገ ነው አለ የክልሉ መንግስት። በተለያዩ ስፍራዎች የሚደረጉ ውጊያዎች መጠን ቢቀንስም የጎንደር ከተማ ዙሪያን ጨምሮ አሁንም በአንዳንድ ቦታዎች ላይ ውጊያዎችና የተኩስ ልውውጦች እንደቀጠሉ ናቸው። የክልሉ ብልጽግና እንዲሁም የመከላከያ ሰራዊቶች በክልሉ ያለውን ነባራዊ ሁኔታ በተመለከተ ለወራት የሚሰጧቸው መግለጫዎች የውድመቱን መጠን ያላገናዘቡና እየደረሰ ያለውን የጉዳት መጠን አቃለው የሚመለከቱ፣ በተለያየ ጊዜ ክልሉን ወደ ሰላምም መልሰነዋል የሚሉ ናቸው። ይህንን መግለጫ ደጋግመው በመስጠት የሚታወቁት የክልሉ የጸጥታ ቢሮ ኃላፊ ደሳለኝ ጣሰው አሁንም ሰላሙን እያረጋገጥን ነው ካሉም በኋላ በክልሉ 98% ወረዳዎች እሳቸው ጽንፈኞችን ማጽዳት በሚል የገለጹት ውጊያ እየተደረገ ስለመሆኑ ግን አንስተዋል። ካለፉት ቀናት ጋር ሲነጻጸር የመቀነስ አዝማሚያ አሳይቷል በሚል ውጊያው ቢገለጽም አሁንም ግን በተለያዩ አካባቢዎች የተኩስ ልውውጦችና ጥቃቶች እንደቀጠሉ ናቸው። በጎንደር ከተማ አቅራቢያ ባሉ ስፍራዎች ላይ የሚደረገው ውጊያም በአብነት የሚጠቀስ ነው። በፋኖ ኃይሎችና በመከላከያ ሰራዊቱ መካከል አዘዞ ከሚገኘው ወታደራዊ ካምፕ አቅራቢያም ከባድ የተኩስ ልውውጥ ድምጽ ይሰማል የሚሉት የአካባቢው ነዋሪዎች የደረሰውን የጉዳት መጠን ግን ለማወቅ አስቸጋሪ ነው ይላሉ። ይህ የተኩስ ልውውጥ ከትናንት አመሻሽ ጀምሮ ይሰማ እንደነበረና ለሰዓታትም የዘለቀ እንደሆነ የሚገልጹት ምንጮቹ በጎንደር ከተማ ደቡባዊ አቅጣጫ ባሉ አጎራባች አካባቢዎች የሚከናወን ስለመሆኑም ያነሳሉ። በሰሜን ወሎ ዞን መሳ አቅራቢያ በኦሮብት በተባለ ስፍራ ላይ ይንቀሳቀሱ የነበሩ የመከላከያ ሰራዊት አባላት ላይ በተፈጸመ የደፈጣ ጥቃትና እሱንም ተከትሎ በተደረገው ውጊያም ጉዳት ደርሷል። በደቡብ ወሎ መካነ ሰላም አካባቢዎች ላይ ደግሞ የአውሮፕላን ቅኝቶች እንደተስተዋሉ ነው የአካባቢው ምንጮች የገለጹት። በሰሜን ሸዋ ዞን ርዕሰ መዲና ደብረ ብርሃን አቅራቢያ የሚፈጸሙ ጥቃቶች አሁንም እንደቀጠሉ ሲሆኑ ሳሪያና ባቄሎ ተብሎ በሚጠሩ ከፊል የከተማ አስተዳደሯ ውስጥ ባሉ የገጠር ሰፈሮች ላይ ጭምር የተኩስ ልውውጦች ተደርገዋል። በደቡብ ጎንደር ዞን አንዳ ቤት ለአጭር ጊዜ የቆየ ውጊያ መደረጉ ሲሰማም በማዕከላዊ ጎንደር ሐሙሲት ተብሎ በሚጠራ ስፍራ የተፈጸመ የደፈጣ ጥቃትም የመንግስት ኃይሎች ላይ ሰብአዊ እንደዚሁም ተሽከርካሪ ላይ ደግሞ ቁሳዊ ጉዳትን አስከትሏል። በየዕለቱ በርካቶችን እየገበረ ያለው ውጊያ የሚስተናገድበትም ክልል የሚመሩት የብልጽግናው ሰዎች ደግሞ በባህር ዳር ኮንፈረንስ ላይ ሲሆኑ ብልጽግና ኢትዮጵያንና የአማራ ሕዝብን ከጨለማ ያወጣ ፓርቲ የሚል ንግግር ሲያደርጉበትም ተደምጠዋል። ክቡራን አድማጮች ለሰዓቱ ያጠናቀርኩላችሁ መረጃ ይህን ይመስል ነበር። ከጥቂት ሰዓታት በኋላ በሌሎች መደመጥ ካለባቸው መረጃዎች ጋር የምመለስ ይሆናል። እስከዚያው መልካም ቆይታ።